ስሜ የተባረኩ አለልኝ እባላለሁ። የተወለድኩት ጳጉሜ 6 ቀን ነው። ልጅ እያለሁ ልደቴን የማከብረው በአብዛኛው መስከረም 1 ቀን ነው። በ4 ዓመት አንድ ጊዜ ነው ጳጉሜ 6 የምትከሰተው እና እኔም እድሜንም ሁልጊዜ ሳስበው 10 ዓመት ይመስለኛል እና በየ4 ዓመቱ አንዴ ነበር የሆነ ጊዜ የማከብረው። ልጅነት by the way በጣም ከባድ ነው፣ ግን ስለ calendar እንዳቅ እንድጠይቅ ምክንያት ሆኖኛል። ዛሬ ድረስ የ life አንዱ part ስለ calendar ማወቅ፣ የኢትዮጵያ calendar ምንድን ነው፣ ለምን ተለየ፣ ጥሩ እውቀትም እንዳገኝ አድርጎኛል። ለምሳሌ ጳጉሜ 13ኛ ወር ናት በኢትዮጵያ calendar አቆጣጠር። እንደ አንድ ሙሉ ወር ነው የምትቆጠረው። ከሌሎቹ ከ Gregorian calendar፣ ከ እስክንድሪያን በዩ ከ Islamic calendar የተለየች ግን perfect የሆነ የቀን አቆጣጠር እንዳላት ፕሮፌሰር ጌታቸው ኃይሌ የጻፉት መጽሐፍ አለ። ራሱ ባህረ ሀሳብን ምን እንደሆነ እንዳቅ፣ የዘመን ቀመርን ምን እንደሆነ እንዳቅ፣ የኢትዮጵያ ዘመን አቆጣጠር እንዴት እንደተጀመረ፣ ከክርስቶስ ልደት በፊት የነበረውን የቀን አቆጣጠር ምን ይመስል ነበር፣ ከክርስቶስ ልደት በኋላ ያለውን የቀን አቆጣጠር ምን እንደሆነ እንዳቅ እንድመረምር ረድቶኛል ብዬ አስባለሁ። እኛ ነን ኢትዮጵያውያን ተቀብለነው እየሄድን ነው ያለ ነው። ስለ calendar ያለን እውቀት ምን ያህል ነው? ስርዓተ ትምህርታችን ውስጥ ተካቷል ወይ? እያንዳንዱ ወር ያላቸው ትርጓሜ እናውቃለን ወይ? እያንዳንዱ በወር ውስጥ ያሉት ቀናቶች ያላቸውን ስያሜና ትርጓሜ እናውቃለን ወይ? ይህ በጣም important ነው። ይህንን በትምህርትም በስነ ጽሁፎቻችንም በታሪክም አብሮ ከፍ ሊደረግ ይገባል ብዬ
እንግዲህ እንግዳችን ከሜሮን በረዳ ጋር ቆይታ አድርገዋል። ስሜቱ ምን እንደሚመስል ተመልካቾቻችንም ተረድተውታል ብለን እናስባለን። እዚህ ላይ ቆይታ እናደርጋለን። ምናልባትም በግለሰቡ የሕይወት ታሪክ ሳይሆን ያው እንደዚህ አይነት አጋጣሚዎች የሚፈጠሩት የዘመን ቀመራችንን መነሻ በማድረግ ነው አይደለ? እኛ ደግሞ አዲስ ዓመትን ስንቀበል መስከረም ላይ ነው። ስለዚህ የኢትዮጵያ የዘመን ቀመርን የዘመን አቆጣጠርን መነሻ አድርገን ቆይታ ለማድረግ ስቱዲዮ እንግዳ ጋብዘናል። እንግዳችን መምህር አይነኩሉ ጌታነህ ይባላሉ። በቅድስት ሥላሴ መንፈሳዊ ኮሌጅ መምህር ናቸው። ስለመጡ እናመሰግናለን። እንኳን አደረሶት ብለናል።
እንኳን አብሮ አደረሰን። እግዚአብሔር ያክብርልኝ።
እናመሰግናለን መምህር። እስኪ ወደ መጀመሪያው ጥያቄያችን እንለፍና የአዲስ ዓመት መስከረም ላይ እንቀበላለን የዘመን ቀመራችን መነሻን አድርገን ማለት ነው እና ምንድን ነው የአከባበሩ መሰረት የሚደረገው?
እንግዲህ የዘመን ቀመራችን የኛ የኢትዮጵያውያን በቀደምት አባቶቻችን ወቅትን ሁኔታንና ክስተቶችን መሰረት አድርጎ የተቀመረ የዘመን ቀመር ነው ያለን። ስለዚህ አዲስ ዓመትን መስከረም 1 ለማክበራችን መነሻ የሚሆነን አባቶቻችን ቀደም ብለው ያስቀመጡልን የዘመን ቀመር ነው። ይሄ የዘመን ቀመር ደግሞ የተለያዩ መጠሪያዎችንና የተለያዩ ስያሜዎችን ይዞ ኢትዮጵያዊ የሆነ አገር በቀል የሆነ ትምህርት ሆኖ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት ትምህርት ቤቶችና በመንፈሳዊ ኮሌጆች ይሰጣል እና የዘመን ቀመራችን የተለያዩ መጠሪያዎች አሉት። ባህረ ሀሳብ የሚል መጠሪያ ወይም ስያሜ አለው። እንግዲህ ባህረ ሀሳብ ሲባል ሁለት ቃላትን መሰረት ያደረገ ነው። ባህርና ሀሳብ የሚል አለው። እንግዲህ የዘመን ቁጥር ሰፊ ነው፣ ረቂቅ ነው። ለማወቅ እጅግ በጣም አስቸጋሪና ጥልቅ ስለሆነ ባህረ ሀሳብ የሚል ስያሜ ሰጥተውታል። እንደገና ደግሞ መርሃ እውር እየተባለም ይጠራል። ምክንያቱም ይህን የዘመን ቁጥር የማያውቁ ሰዎች የዘመን ቁጥር በቀመሩልን በአባቶቻችን ቀመር ልክ አንድ ማየት የማይችል ሰው ማየት በሚችል ሰው እየተመራ ወደሚፈልገው መንገድና ወደሚፈልገው ግብ እንደሚሄድ ይሄ የዘመን ቁጥርም ወደምንፈልገው መሪያችን ነው፣ ወደምንፈልገው ነገር ይመራናል እና መርሃ እውር የሚል መጠሪያ ያለው ሀሳበ ዘመንም ተብሎ ይታወቃል። የዘመን መቁጠሪያም ሀሳበ ዘመን የሚለው መነሻ ነው። እጅግ በጣም የተለያዩ ስያሜዎች አሉት። ሀሳበ ብርሃንም ይባላል። ሀሳበ ብርሃን ሲባል እንግዲህ ያው በተለይ የኛ የኢትዮጵያውያን ወቅትንና ክስተትን መሰረት አድርጎ የተቀመረ ስለሆነ ከሰኔ 25 ጀምሮ የነበረው የክረምት ወይም የጨለማ፣ የዝናብ፣ የነጎድጓድ፣ የመብረቅ ጊዜ አልፎ እንግዲህ ከነገ ከመስከረም ከአዲስ ዓመት 1 ጀምሮ ብርሃን የሚታይበት፣ ሰማዩ የሚጠራበት፣ ውሆች የሚጠሩበት፣ ሁሉም ነገር አዲስ የሚሆንበት ነገር ስለሆነ ሀሳበ ዘመንም እየተባለ ይታወቃል እና ይሄ የአባቶቻችን የባህረ ሀሳብ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጳጉሜን 1 ጀምሮ ለምሳሌ ዘንድሮ ጳጉሜን 6 ናት። እስከ ጳጉሜን 6 ድረስ የአብነት ተማሪዎች ይማሩታል እና ከ1 ጀምሮ እስከ 6 ድረስ ሌላ ትምህርት አይወስዱም። የሚወስዱት ትምህርት በጳጉሜን 1ም፣ ጳጉሜን 2ም፣ ጳጉሜን 3፣ 4፣ 5፣ 6 በእነዚህ ቀናት ይህን የባሕረ ሐሳብ ትምህርት ያጠናሉና የኛ የኢትዮጵያውያን የባሕረ ሐሳብ ወይ የዘመን አቆጣጠር የሀገራችንን የአየር ሁኔታ፣ በሀገራችን ያለውን የወቅት መሰረት አድርጎ የተቀመረ እጅግ በጣም የሚደንቅ፣ የቀደሙ አባቶቻችንን እንድናከብር፣ እንድናመሰግን፣ እንድናደንቅ፣ የቀደሙ አባቶቻችን ባስቀመጡልን ድልድይና መንገድ ላይ እንድንሄድ፣ እንድንሻገር አድርገው በሰሩልን ነገር ላይ እየሄድን እነሱን እንድናደንቅ የሚያደርግ የሀሳብ ዘመን ነው ያለን።
ስለዚህ የአዲስ ዓመት አከባበራችንም ከዚህ መነሻ ያደረገ ነው። መልካም። ቀደም ሲል የተከታተልነው አንድ ዜና ነበረ። በተለይ ጳጉሜ ውስጥ የሚወለዱ ሰዎች 6 ሲሆን በ4 ዓመት አንዴ ልደታቸውን ያከብራሉ እና ከጳጉሜ ወር ባለፈ 12 ወራት አሉ አይደለ? ጳጉሜ ደግሞ 13ኛ ወራት ሆና ነው የተጨመረችው እና እንዴት መጣች? እንዴት 13ኛ ወር ሆና ተጨመረች?
እንግዲህ ጳጉሜን ስንል ምን ማለታችን ነው ከሚለው ብነሳ ደስ ይለኛል። ጳጉሜን ቃሉ የኛ የግዕዝ ወይም የአማርኛ ወይም የሀገራችን ቋንቋ ቃል አይደለም። እንግዲህ አባቶቻችን የፋርሳውያንን የዘመን ቀመር ያውቁ ነበረ። የሮማውያንን የዘመን ቀመር ያውቁ ነበረ። የአረቦችን የዘመን ቀመር ያውቁ ነበረ። የግብጾችን የዘመን ቀመር ያውቁ ነበረ። የግሪካውያንንም የዘመን ቀመር ያውቁ ነበረ። የቀደሙ አባቶቻችን የአረበኛ ቋንቋ የሚያውቁ፣ የዕብራይስጥ ቋንቋ የሚያውቁ፣ ሌላው ቀርቶ የላቲንን ቋንቋ እንኳን እያጠኑ በሮማውያን የዘመን ቀመር ውስጥ እና በእኛ የዘመን ቀመር ውስጥ ያለውን ልዩነት ለማወቅ እጅግ በጣም ተግተዋል። እና ጳጉሜን መነሻ ቃሉ ከግሪክ የመጣ ነው። ኤጳጉሜን ነው የሚለው። ኤጳጉሜን ማለት ወደ እኛ ሲመለስ ግን ተረፈ ዘመን ማለት ነው። ተረፈ ዘመን ማለት አንቺ እንዳልሽው ከመስከረም 1 እስከ መስከረም 30 ድረስ፣ እንግዲህ ወሮቹ በ30 በ30 ነው የተመደቡት። አንድ ብለው ይጀምራሉ፣ በ30 ይጨርሳሉ። አንድ ብለው ይጀምራሉ፣ በ30 ይጨርሳሉ። እና እነዚህ 12ቱ ወሮች ሁሉም እኩል ቀን ነው ያላቸው። 30 30 ቀን ተቀምጦላቸዋል ሁላችንም እንደምናውቀው። እና በ30 በ30 ሲመደብ እነዚህ ቀናት ተረፉ። ከዛ እነዚህን ቀናት የጳጉሜን የሚል ስያሜ ሰጧቸው። ስለዚህ ተረፈ ዘመን የሚል መነሻ አገኙ። አሁን ይችኛዋ ጳጉሜን እንደ 13ኛ ወር ትቆጠራለች። በእርግጥ በምንድን ነው በቤተ ክርስቲያን በቀኖና ደረጃ 13ኛ ወር የሚል ስያሜ አልተሰጣትም። ተረፈ ዘመን የሚል ስያሜ ነው የተሰጣት። በወር ውስጥ አልገባችም። በተለምዶ ግን በሕግ ደረጃ 13ኛ ወር ሆና ባትቀመጥም በተለምዶ ግን እንደ 13ኛ ወር ትገለጣለች። መታወቂያችንም ናት። እንግዲህ ሌሎች እንደኛ ዘመን የሚቆጥሩ አሉ። የራሳቸውን አዲስ ዓመት በራሳቸው አቆጣጠር የሚያከብሩ አሉ። የኛ ትንሽ ለየት የሚለው በዚህ ነው። እንግዲህ ምክንያቱም እንደ 13ኛ ወር የምትቆጠር የዘመን ቀመራችን በ30 በ30 12 ወር ሄዷል። ለምን 30 ሆነ? ራሱን የቻለ ምስጢር አለው። በነገራችን ላይ ለምን 12 ወር ሆነ? ራሱን የቻለ ምስጢር አለው። በ12 ለምን 12 ወር ብቻ አደረጉት? ለምን 13 ወር አላደረጉም? ለምን 14 ወር አልሆነም? ምክንያቱም የዘመን ቁጥር ነው። ዘመን ሐሳብ ነው። ዘመን ሐሳብ ስለሆነ፣ ጊዜ ሐሳብ ስለሆነ፣ በጊዜ ሐሳብ ውስጥ በዘመን ሐሳብ ውስጥ ሆነው 14ም ማድረግ የሚችሉበት አጋጣሚ ቢፈልጉ ይችሉ ነበር። ግን 12 ሲያደርጉ ምስጢር አላቸው፣ ሐሳብ አላቸው። ስለዚህ ይቺ ጳጉሜን ተረፈ ዘመን ናት። በዚህ በጳጉሜን እንዴት ነው የተረፈችው ለሚለው ነገር እንግዲህ የእኛን የአባቶቻችንን የዘመን ቀመር መነሻ አድርገን ነገሩን ስናየው አጠቃላይ በአራት ይከፈላል። ወቅቱ አመቱ 12 ወር በአራት ይከፈላል። ለምሳሌ ከመስከረም 26 ጀምሮ እስከ ታህሳስ 25 ድረስ ያለው ዘመነ ጸደይ የሚባል ወይም የነፋስ የምግብና ዘመን ነው። ነፋስ የሚመግብበት ዘመን ነው። ነፋስ አራት መሰረታዊያን ኃይሎች አሉን። የነፋስ ኃይል የሚባል አለ፣ የመሬት ኃይል አለ፣ የውሃ ኃይል አለ፣ እንደገና የነፋስ፣ የመሬት፣ የእሳት ኃይል አለ። እና ከመስከረም 25 ማነው 26 እስከ ታህሳስ 25 ድረስ 91 ቀን ይሆናል። እንደገና ደግሞ ከታህሳስ 26 ጀምሮ ደግሞ እስከ መጋቢት 25 ድረስ ደግሞ የእሳት ኃይል የሚመግብበት ጊዜ ተብሎ ነው የተመደበው፣ 91 ቀን ይሆናል።
እንደገና ከመጋቢት 26 ጀምሮ ደግሞ እስከ ሰኔ 25 ድረስ ያለው ደግሞ ሶስተኛ ወቅት ተደርጎ ይቀመጣል። ዘመነ መጸው የሚል መጠሪያ ነው ያለው። ይሄ ወቅት ደግሞ የመሬት ኃይል የሚመግብበት ጊዜ ተብሎ ይብራራል። ከዛ ከሰኔ 26 ጀምሮ ደግሞ እስከ መስከረም 25 ድረስ ያለው ደግሞ ዘመነ ክረምት የሚባለው ነው። የውሃ ጊዜ ነው። የዝናብ ጊዜ ነው። የእርጥበት ጊዜ ነው። የበጎነት ጊዜ ነው። የዘር ጊዜ ነው። የመብቀል ጊዜ ነው። ስለዚህ በእንደዚህ አይነት መልኩ 91 91 ቀናት በአራት ሲከፍሉት መድበዋል። በወር ሲሄድ ግን 12 12 ሰጥተው ከዛ በኋላ ይችን ተረፍ ሆና ተቀመጠች። ጳጉሜ ተረፍ ሆና ስትቀመጥ እንዴት ነው የተረፈችው ካል እንግዲህ የተረፈችበት ምክንያት አላት። ተረፏ ማለት ነው። በ30 ቀን ውስጥ መካተት አልቻለችም። ትርፍ ቀመር ትርፍ ጊዜ መጣ። አባቶቻችን ሲያሰሉ እንግዲህ የምንድን ነው ካል መነሻቸው ቀን ነው። ምክንያቱም የሚሰላው በፀሐይ በጨረቃና በከዋክብት ነው። የፀሐይ የብርሃን መጠንንና ርቀትን ለክተዋል አባቶቻችን በዘመን ቁጥር ውስጥ። የጨረቃን የብርሃን መጠንና የብርሃን ርቀቷን ለክተዋል። የከዋክብትንም ሳይቀር ለክተዋል። የፀሐይ የብርሃን መጠኗ ምን ያህል ነው? የብርሃን ርቀቷ ምን ያህል ነው? የጨረቃ የብርሃን መጠኗ ምን ያህል ነው? የብርሃን እንትኗ ርቀቷ ምን ያህል ነው? የከዋክብትን ብለው በፀሐይ በጨረቃ በከዋክብት ተመራምረዋል። ለምሳሌ አሁን እኛ የምንከተለው የትኛውን ነው ካል የፀሐይ የዘመን መቁጠሪያ ዘዴን ነው የምንከተለው፣ የእኛ ሀገር የሚከተለው። በጨረቃ ቢሆን ኖሮ በእርግጥ በሁለቱም እንቆጥራለን። ሁለቱም አቆጣጠር አለ፣ የጨረቃም የፀሐይም አለ። ግን ወሮቻችን የተቀመሩት ግን በምንድን ነው ካል በፀሐይ የተቀመሩ ናቸው። በፀሐይ 30 30 ደርሶ ከዛ በኋላ የቀሩት ወይም የተረፉት ደቂቃዎች ወይም ዕለቶች ወደ ምን መጡ ካል እንደ 13ኛ ወር ተመድበው ራሳቸውን የቻሉ የወር መሸጋገሪያ ሆነው ወይም ደግሞ ከአሮጌው ዓመት ወደ አዲሱ ዓመት፣ ካረጀው ጊዜ ወደ አዲሱ ወደሚመጣው ጊዜ፣ ከማይናፈቀው ወደሚናፈቀው ጊዜ፣ ይሄ ሁሉንም ነገር ካከናወንበት ሁሉንም ነገር ማከናወን ወደምንችልበት አዲስ ዓመት ከመግባታችን አስቀድሞ ቆመን እንድናስብበት፣ ይቅርታ እንድንጠያየቅበት፣ ምሕረት እንድናደርግበት፣ ከሕሊናችንም ከፈጣሪያችንም ከተፈጥሮ በዙሪያችን ካሉ ሰዎችም ከነገሮችም ጋር እንድንታረቅበት የመታረቂያ ቀን አድርገው ነው መሀል ላይ እንደ መሸጋገሪያ አድርገው ያስቀመጡትና በ30 በ30 ሲመድቡ ቀመሩ ስለተረፈባቸው ከመትረፉ የተነሳ አምስት ቀናትን ለብቻ አስቀመጡ። ስለዚህ እነዚህ አምስት ቀናት ጳጉሜን በሚል ወይም ተረፈ ዘመን በሚል የተቀመጡት በ30 ሲመደብ ቁጥራቸው ከ30 ስለሚተርፍባቸው ነው።
መልካም። ምናልባትም ከዚህ ጋር ተይዞ ያው የኢትዮጵያ የዘመን አቆጣጠር ከሌሎቹ የዘመን አቆጣጠር ለየት የሚያደርገው የራሱ የሆኑ መገለጫዎች አሉት አይደለ? እነዚህ ለየት የሚያደርጋቸው የመገለጫዎቹ ምንድን ናቸው? እንደ አውሮፓውያኑ አቆጣጠር እንላለን፣ እንደ ጎርጎሮሳውያኑ እንላለን። የቄሳርን የጁሊየስ ቄሳርን የዘመን አቆጣጠር ማንሳት እንችላለን እና ከነዚህ ለየት የሚያደርገው መገለጫዎቹ ምንድን ናቸው?
እንግዲህ የመጀመሪያ በአንድ ዓለም ውስጥ እየኖርን እንዴት የዘመን ቁጥር ልዩነት መጣ የሚለውን ብናየው መልካም ይሆናል። እንግዲህ የዘመን ቁጥር በነገራችን ላይ ባህላዊና ትውፊታዊ መነሻ ነው ያለው። የዘመን ቁጥር ማለት ነው። ባህላዊና ትውፊታዊ መነሻ ነው ያለው ስንል በሌሎች ዘንድ መጽሐፍ ቅዱሳዊና ሃይማኖታዊ መነሻ ያላቸው የዘመን ቁጥሮች አሉ። ለምሳሌ ዘመንን መቁጠር የጀመርነው ከመቼ ነው ካል ሶስት ጥንቶች አሉ። አንደኛው ጥንተ ዕለት ነው። ጥንተ ዕለት የምንለው አሁን የቀን መጀመሪያ የሚባለው እሁድ ነው። ያ ማለት አሁን እኛ ወይም በመጽሐፍ ቅዱስ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ የተባለበት የመጀመሪያው ቀን እሁድ ማለት የመጀመሪያ ቀን ማለት ነው እና ጥንተ ዕለት ይባላል እሁድ። ከዛ አባቶቻችን ጥንተ ዕለትን አገኙ በዘመን ቀመር ሄደው። እንደገና ደግሞ ማክሰኞ ወይም እኛ ማክሰኞ የምንለው በግዕዙ ሰሉስ እየተባለ የሚጠራው ሶስተኛው ቀን ደግሞ ጥንተ ቀመር ይባላል። ከዛ ረቡዕ ደግሞ ጥንተ ዮን ወይም ንድቅት ዮን ይባላል። ረቡዕ ፀሐይና ጨረቃ የተፈጠሩበት ቀን ነው። ለምሳሌ እግዚአብሔር ሰማይንና ምድርን በመጀመሪያው ቀን ሲፈጥር ፀሐይና ጨረቃ አልነበሩ። ሁለተኛውም ቀን ላይ እንደዚሁ ፀሐይና ጨረቃ አልነበሩም። ሶስተኛውም ቀን ላይ ፀሐይ፣ ጨረቃ፣ ከዋክብት አልነበሩ። አራተኛው ቀን ላይ የፀሐይ፣ የጨረቃ፣ የከዋክብት ብርሃን ተፈጥረዋል ነው። የዘመን መለኪያ ምንድን ነው ካል ዞሮ ዞሮ ብርሃን ነው። ዘመንን የምንለካው በብርሃን ነው፣ በሌላ አይለካም። ስለዚህ የዘመን መለኪያ ብርሃን ነው። ብርሃን ስንል ደግሞ ፀሐይ፣ ጨረቃ፣ ከዋክብት ማለታችን ነው። በፀሐይ የሚቆጥሩ ቅድም እንዳልኩት አሉ፣ በጨረቃ የሚቆጥሩ አሉ፣ በከዋክብት የሚቆጥሩ ነበሩ። ስለዚህ አሁን የእኛ ዘመን ከሌሎች ዘመኖች የተለየው ዘመንን ስንቆጥር አንዳንዶች ከባህል ተነሱ፣ ከትውፊት ተነሱ፣ ከክስተቶች ተነሱ፣ ከሚያዩዋቸው ማለት ነው።
ለምሳሌ ውሃ ሲጎድል ወይ ውሃ ሲሞላ እሱን መነሻ አድርገው የሚቆጥሩ አሉ። አሁን ግብፃውያን ልክ እንደኛ መስከረምን የዘመን መለወጫ ያደርጉ ነበረ። ምክንያታቸው ምንድን ነው ከተባለ እኛ ጋር የሚታይ ነገር አለ፣ እነሱም ጋር የሚታይ ነገር አለ። ለምሳሌ እኛ ጋር ክረምት ነው፣ በግብፅ ምድር ብዙ ዝናብ የለም። ስለዚህ በሀገራችን የክረምት ወቅት ስለሆነ በተራራማውና በደጋማው በኢትዮጵያ ክፍል ላይ የዘነበው ዝናብ በታላቁ ወንዝ በአባይ በኩል አድርጎ ወደ ግብፅ መድረስና መፍሰስ የሚጀምረው መቼ ነው ካልን በዚህ ወቅት ነው። ስለዚህ የአባይን የውሃውን መሙላት ተመልክተው ግብፃውያን ከአባይ ጋር የተያያዘ ብዙ ነገር ስላላቸው የውሃውን መሙላት ተመልክተው ዘመናቸውን በዚህ ይለውጡ ነበር እና አንዳንዶች ከባህልና ከትውፊት ስለተነሱ የዘመን አቆጣጠር ልዩነት መጥቷል። ግን ለምሳሌ አሁን ላይ እንትን የሚለው ብዙዎቹ የዘመን ቁጥሮች ምንድን ናቸው ካል ለምሳሌ የጎርጎሪዎስ የምንለው የጁሊየስ ቄሳር የሚባለው አለ። ዘመን በሁለት ተለክቷል። ይሄ ከአዳም እስከ ክርስቶስ ያለ አንድ የዘመን ቁጥር አለ 5500 የሚባል፣ ከክርስቶስ ደግሞ እስከዚህ ድረስ ያለ ደግሞ የዘመን ቁጥር አለ፣ እሱም ይታወቃል። ስለዚህ እነዚህ ነገሮች ስለሚታወቁ በዘመን ቁጥር ውስጥ ሆነን ልዩነቱን ምን አመጣው ካል መጀመሪያ እስከ ጎርጎሪዎስ እስከ 13ኛው መቶ ክፍለ ዘመን ድረስ አብረን ሄደን ነበረ። ነገር ግን ጎርጎሪዎስ Pope ጎርጎሪዎስ ተነስቶ ወደ ኋላ ዘመን ቆጠረና አይ ያልተኖረባቸው ጊዜዎች አሉ ብሎ በቀንም ልዩነት አመጣ። እንደገና ደግሞ በአመትም ልዩነት አመጣ። ለምሳሌ አሁን በቀን እኛ አንድ ስንል እነሱ ወይም 10 10 ወይ 11 ይላሉ። እንደገና ደግሞ እኛ 2012 ስንል እነሱ 2019 20 ምናምን ይላሉ። ስለዚህ ልዩነቱ የመጣው ለምንድን ነው ካል ወደኋላ በመቁጠር ነው እና የሄዱበት የአቆጣጠር ዘዴያቸው ነው ልዩነት ያመጣው።
መልካም።
መምህር አይነኩሉ ጌታነህ በቅድስት ሥላሴ መንፈሳዊ ኮሌጅ መምህር ሰፊ ሀሳብ ነው የሰጡን። ከልብ እናመሰግናለን። መልካም አዲስ ዓመት እንዲሆንልዎትም ተመኝተናል።
መልካም አዲስ ዓመት ለሁላችንም።
እናመሰግናለን።